በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ያሻገረን ኃያሉ አምላክ ከዘመነ ማቴዎስ ቡሩክ ወደ ዘመነ ማርቆስ ቅዱስ ደግሞ እንዲያሸጋግረን የእሱ ቅዱስ ፈቃድ ይሁንልን። ለብርሃነ መስቀሉ ያደረሰን ሁሉን የሚችል ሰማይና ምድርን የፈጠረ ኃያሉ እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? ለዚህ ሰዓት ያደረሰን የሁሉ አምላክ የሁሉ ፈጣሪ የሰራዊት ጌታ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ አንድ እንኳን አደረሳችሁ ልላችሁ፣ ሁለት ደግሞ ነገ ቀጥታ የሚተላለፈውን ትምህርተ ወንጌል እንድትከታተሉ ላሳስባችሁ ነው። መስቀል ኃይላችን፣ ቤዛችን፣ ብርታታችን፣ መደገፊያችን፣ የነፍሳችን መዳኛ ነው። አምላካችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ሁላችንን ያዳነን በቀራንዮ አደባባይ በዕፀ መስቀሉ ላይ በቆረሰው ሥጋው ባፈሰሰው ደሙ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ህብስቱን አነሳ፣ ባረከ፣ ቆርሶ ሰጣቸው። ጽዋውንም አነሳ፣ ባረከ፣ ቀድሶ ሰጣቸው። እንዲህም አላቸው፣ ከዚህ ብሉ፣ ጠጡ፣ የዘላለም ሕይወት ታገኛላችሁ። ይህ ለአዲስ ኪዳን የሚሰዋው ሥጋዬ የሚፈሰው ደሜ ነው አላቸው ይላል። ይህ ደግሞ የሆነልን በማዕድ መስቀል ላይ ነው። መስቀል ማዕድ ነው። ሥጋውና ደሙ የተሰናዳበት ታላቁ ማዕድ መስቀል ነው። መስቀልን መላእክት ቀድመው በዓለመ መላእክት ክንፎቻቸውን ስድስት ስድስት ክንፎቻቸውን በሶስት ቦታ ከፍለው ሁለቱን ፊታቸውን ሸፍነው በሁለቱ እግራቸውን ሸፍነው በሁለቱ እየበረሩ ኃያሉን አምላክ እያመሰገኑ እንዲህ ተሰቅለህ ታድናለህ፣ እንዲህ ተሰቅለህ አዳንክ እያሉ ያመሰግኑታል። ስለዚህ መስቀል ለኛ ለኦርቶዶክሳውያኑ ከመቅደሳችን ጀምሮ ልዩ ምልክት እንደሆነ በተለይ ትላንትናም ባስተማርኩት ትምህርት አሕዛብን ያስደነገጠው መስቀል በሚል ያለውን ትምህርት ገብታችሁ ተከታተሉ። መስቀል ይቅርታ ነው፣ ሰላም ነው፣ ፍቅር ነው፣ ሕይወት ነው፣ መድኃኒት ነው። በመስቀሉ ላይ ነው የዕዳ ደብዳቤያችን በሲኦል ተቀብሮ የነበረው የተደመሰሰው። ሰይጣን አዳምና ሔዋንን መከራውን አቀልላችኋለሁ፣ የእኔ ባሪያ መሆናችሁን ጽፋችሁ ስጡኝ ብሎ በእብነ ሩካም አድርጎ አንዱን በዮርዳኖስ ቀብሮት አንዱን በሲኦል ቀብሮት ነበረ። በዮርዳኖስ የቀበረውን በማቴዎስ 3:12 እንደተጻፈ ጌታ ሊጠመቅ መጥቶ በሰውነቱ ተረግጦ በመለኮቱ አቅልጦ አጥፍቶታል። በሲኦል ደግሞ የተቀበረውን በቀራንዮ አደባባይ በተሰቀለ ጊዜ ደሙን አፍሶ ስጋውን ቆርሶ የዕዳ ደብዳቤያችንን አስወግዶልናል። ስለዚህ እኛ ክርስቶሳውያን፣ እኛ እግዚአብሔራውያን የተዋህዶ ልጆች ኦርቶዶክሳውያን መስቀልን በአንገታችን፣ መስቀልን በግንባራችን፣ መስቀልን በእጃችን ምልክት አድርገን በልብሳችን ሳይቀር ምልክት አድርገን ስንሞት እንኳን የሚደረግልን ምልክት የመስቀል ምልክት ነው። እኛ ራሳችን ተፈጥሯችን የመስቀል ምልክት እንደሆነ በተከታታይ ትምህርት ተመልክተናል። ስለዚህም ለመስቀል የተጸለየ መስቀልን የምንለምንበት ልዩ ጸሎት አለ። ይሄም በቤተ ክርስቲያናችን ሁል ጊዜ ዓርብ ዓርብ ይባላል። ይልቁንም የመድኃኔዓለም ጊዜ ይባላል። ወይም ደግሞ የስቅለት ቀን ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዓ ስልጣን ወኃይል እየተባለ የሚጸለይ ጸሎት አለ። በውስጡ የያዘው ረቂቅ ምስጢር አለ። ስለዚህ ነገ በቀጥታ ነው የምትከታተሉት ትምህርቱን። በዋሽንግተን ዲሲ አቆጣጠር በአሜሪካን ሀገሮች ለምትኖሩ ሰዎች ላቆጣጠሩ በዋሽንግተን ዲሲ አቆጣጠር 8:30 AM ላይ ነው። ከ8:30 AM እስከ 9:30 AM ድረስ ትምህርቱን በቀጥታ እንድትከታተሉ ትፈልጋለሁ። ለሌላውም ሰው ነግራችሁ እንድትከታተሉት ይሁን። በኢትዮጵያ ያላችሁ፣ በኤርትራ ያላችሁ፣ እንደዚሁም ደግሞ በአረብ ሀገራት ያላችሁ የሰዓቱ አቆጣጠር በአረብ ሀገርና በአውሮፓም ያላችሁት በኢትዮጵያው ነግሬያችሁ ማስተካከል ትችላላችሁ። በኢትዮጵያ እንግዲህ በዋሽንግተን 8:30 AM morning ላይ እስከ 9:30 AM ድረስ ሲሆን ኢትዮጵያ የሚሆኑ ደግሞ ከቀኑ ከሰዓት በኋላ ከ9 ሰዓት ተኩል እስከ 10 ሰዓት ተኩል ነው የሚተላለፈው። ስለዚህ በዚህ ሰዓት ዩቱብ፣ ፌስቡክ መከታተል የሚችሉ ሰዎች ሁሉ በዚሁ በእኔው ገጽ ላይ መምህር ዲአር ዘበነ ለማ በሚለው እንዲከታተሉ ይሄንን ንገሩልኝ። ለሌሎችም ይሄንን አስተላልፉ። እናንተም በምትከታተሉበት ጊዜ ትምህርቱን share አድርጋችሁ ገጹን subscribe አድርጋችሁ follow አድርጋችሁ ለሌላውም ሰው እንዲደርሰው አድርጉ። በተለይ በዚህ ትምህርት ላይ አንደኛ መናፍቃን ምን አይነት ችግር እንዳለባቸው በዚህ ውስጥ ታያላችሁ። ሁለት፣ በቤተ ክርስቲያናችንም ውስጥ ይሄ የፕሮቴስታንት የተሐድሶ መንፈስ ያላቸው ሰዎች ይሄንን ጸሎት ይቃወማሉ። በውስጡ ግን ጸሎቱ ምንድን ነው የያዘው? ምንድን ነው የሚለው? ይሄንን እናንተም ራሳችሁ አንድ ቤተ ክርስቲያናችሁ የምትጸልየውን ታውቃላችሁ። ሁለት ትምህርቱ ምን እንደሆነ ይገባችኋል። ሶስት ለሚጠይቋችሁ መልስ መስጠት ትችላላችሁ። ስለዚህ ሁላችሁም እግዚአብሔር እንደፈቀደላችሁ በአሜሪካን በስቴቶች የምትኖሩ ሁሉ በዋሽንግተን ዲሲ አቆጣጠር 8 AM in the morning to 9:30 AM ትከታተላላችሁ። በኢትዮጵያ ሰዓት አቆጣጠር ደግሞ የሚሆነው ደግሜ የምነግራችሁ ከሰዓት በኋላ ከ9 ሰዓት ተኩል እስከ 10 ሰዓት ተኩል ይሆናል። ስለዚህ ለመከታተል ለሁሉም ሰዎች አመቺ ይሆናል። ይህ ጸሎት ለእኛም ደግሞ ምን ያህል ኃይል እንዳለው በውስጡ ደግሞ ያለውን የመስቀል ክብርና የእመቤታችንን ክብር ምን እንደሆነ የምናይበት ትምህርት ነው የሚሆነው። አምላካችን እግዚአብሔር ረድኤቱን፣ ቸርነቱን፣ በጎነቱን፣ ፍቅሩን፣ ጸጋውን በሁላችን ላይ አድርጎ ለሚቀጥለው ዓመት እንዲያደርሰን የእሱ ፈቃድ ይሆንልን። በተለይ ደግሞ ትላንትም በደመራው ስነ ስርዓት ላይ እንደገለጽኩላችሁ በትምህርቶቹም ቀጥታ ባስተላለፍኩት መሰረት በናዝሬት አዳማ ማክበር አልተቻለም። በሆሳዕና ማክበር አልተቻለም። በሀዲያ ማክበር አልተቻለም። እንግዲህ በተለያዩ ምክንያቶች ሊሰጡ ይችላሉ። ትልቁ ግን የኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ባይከበር ደስ የሚላቸው ክፉ ትውልዶች ተነስተዋል። ይህ ደግሞ አሁንም ደግሜ እላለሁ በእኔና በእናንተ ስንፈት ነው። ቤተ ክርስቲያን አስተዳደሯን ካጠነከረች፣ ከመንበረ ፓትርያርክ ከላይ ጀምሮ እስከ አጥቢያ ገጠር ቤተ ክርስቲያን ድረስ ያሉ ምዕመናንን ካወቅናቸው፣ የሰንበት ትምህርት ቤቱን ካደረጀነው፣ ስብከተ ወንጌሉን ካበረታነው፣ የአብነት ትምህርት ቤቶችን ከደገፍናቸው፣ እርስ በርሳችን ከተዋደድን፣ ሰንበቴን ማህበር የጽዋ ማህበሮቻችንን ከያዝን፣ በዛ ከተፈቃቀርንና በሁሉም ሙያ ውስጥ እየገባችሁ ከሰራችሁ አይደለም ለኦርቶዶክሱ ለሌላውም ተስፋ የምትሆኑ ናችሁና ይሄንን እንድታውቁ እወዳለሁ። ለዚህም የሰራዊት ጌታ እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ይርዳችሁ። እመብርሃን ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ከእናንተ ጋር ትሁን። መስቀሉ ከሲኦል ባህር እየቀዘፈ አውጥቶ እንደ ኖህ መርከብ በአራራት ገነት የሚያኖረን ይሁንልን። ለዚህ ዓመት ያደረሰን ለሚቀጥለው ዓመት በሰላምና በፍቅር ያድርሰን። ሀገራችንን ከጥፋት ሕዝቡንም ከስደት ይጠብቅልን። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። የመረረ ካለ ያጣፍጥላችሁ፣ የጎደለ ካለ ይሙላላችሁ። የቅዱሳን አምላክ አይለያችሁ። ስለዚህ የነገው የዕለተ ሰንበት መርሃ ግብራችን ታላቅ ጉባኤ በቀጥታ ለአንድ ሰዓት ያህል በዚህ ድረገጽ መምህር ዲያር ዘበነ ለማ በሚለው ይተላለፋል። ሁላችሁም ይህን የሰማችሁ እንድትከታተሉት ትምህርቱን እንድትገበዩት አሳስባለሁ። እኔንም ባሪያውን እናንተንም በቸርነቱ አይለያችሁ። መስቀል የኢትዮጵያውያን በዓል ነው። መስቀል የኤርትራውያን በዓል ነው። መስቀል የኢትዮጵያ በሰሜኑም በምስራቁም በምዕራቡም በሁሉም በመሃሉም ያሉ ሁሉ ኢትዮጵያውያን የሚያከብሩት ትልቅ በዓል ነው። ስለዚህ እናንተም እግዚአብሔር በሁሉ ነገር ረድቷችሁ በዓሉን ዕለቱን በማሰብ በቅድስና ሕይወት እንድንኖር የእሱ ፍቃድ አይለየን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ዘመነ ዮሐንስን የደስታ የፍስሐ በረከት የሚገኝበት፣ ንስሐ የምንገባበት፣ ከአምላክ የምንታረቅበት፣ አምላክም ገጸ ምሕረቱን ወደኛ መልሶ ዓለምን ሰላም የሚያደርግበት እንዲሆን ቅዱስ ፍቃዱ ይሁን። አሜን። በድጋሜ እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በቀጥታ ስርጭት በዋሽንግተን ዲሲ 8:30 AM ላይ በኢትዮጵያ ሰዓት አቆጣጠር ከሰዓት በኋላ በ9:30 እንገናኛለን። ሰላም ሁኑልኝ። አሜን።